ይህ ቪዲዮ የተዘጋጀው የቋንቋ ችሎታቸውን ማሻሻል የሚፈልጉ ተማሪዎች ወይንም ማንኛውንም ሰው ታሳቢ በማድረግ ነው። በዚህ ቪዲዮ የእንግሊዝኛ ቃላት በአማርኛ ተተርጉመው ቀርበዋል። እንደዚሁም በምስል ተደግፈው ቀርበዋል። ቻናሉን subscribe በማድረግ አባል እንድትሆኑ ጠይቃችኋለሁ። አባል የመሆን ጥቅሙ ከዚህ በፊት upload የተደረጉ ቪዲዮዎችንም ሆነ ወደፊት upload የሚደረጉ አዳዲስ ቪዲዮዎችን በማግኘት እንድትማሩበት ይረዳችኋል። ስለዚህ subscribe አድርጉ፣ አባል ሁኑ። የዛሬውን ፕሮግራም እንጀምራለን። Snore, snore ማንኮራፋት፣ ማንኮራፋት። ማንኮራፋት ማለት ማታ ስንተኛ የምናሰማው ድምጽ ማለት ነው። ይኸው አሁን እነዚህ ሰዎች፣ ይሄኛው ሰውዬ ከላይ ብቻውን ተኝቶ እያንኮራፋ አፉን ከፍቷል። እዚህ ደግሞ ልጅቱ ከልጁ ጎን ተኝታለች። ልጁ እያንኮራፋ ነው። እሷን ጨንቋታል። አንዳንድ ጊዜ የማንኮራፋት ልምድ ያለባቸው ሰዎች አብሯቸው የሚተኛ ወይንም የቤተሰብ አባላቶቻቸውን ያስጨንቃሉ። እስከ ጎረቤት ድረስ የሚሰማበት እውነት አለና ጥሩ ልምድ አይደለም፣ ግን ያለባቸው ሰዎች አሉ ማንኮራፋት። Peel, peel መላጥ። ለምሳሌ ሙዝ የሆነ ልባድ ሽፋን ያለውን ነገር ሽፋኑን ማስወገድ ማለት ነው። The act of removing cover of something. Okay. ለምሳሌ ይሄው ሙዝ ታያላችሁ ተልጧል። Apple እየላጠ ነው ሰውየው በቢላዋ። ይሄ peel ይባላል። Peel. Crack up, crack up ከቁጥጥር ውጭ የሆነ ሳቅ መፍለቅለቅ። በጣም አለ አይደለ? አንዳንድ ጊዜ በምንሰማው ነገር ወይንም ጓደኛችን በሚነግረን ነገር ከቁጥጥር ውጭ የሆነ ሳቅ እንስቃለን። እነዚህን ተመልከቱ። ህፃኑና ልጁ እንዴት እንደሚስቁ ወይ በጓደኛቸው በሚነግራቸው ታሪክ ሊሆን ይችላል፣ ቀልድ ሊሆን ይችላል። ብቻ በጣም እየሳቁ ናቸው። Beseech, beseech መጠየቅ፣ ውሳኔ ለማጤን፣ እርዳታ ለመጠየቅ የሆነ ለምሳሌ ይችን ልጅ ተመልከቷት። ይኸው የሆነ ነገር ለምሳሌ ምን ሊባል ይችላል? ተማሪ ሆናችሁ ተማሪ X አስተማሪ X ቢያደርግባችሁ የሆነ የሞከራችሁትን calculation፣ የሞከራችሁትን ጥያቄ አስተማሪው X ቢያደርግበት፣ "Teacher፣ ይሄ እኮ እኔ እንዲህ ሞክሬያለሁ፣ ለምን X አደረግብኝ?" አይነት የመጠየቅ እንደ አለ አይደለ? እቺ አሁን ልጅቱ የሆነ ጥያቄ እያቀረበች አይነት ትመስላለች። ወይንም ሜዳ ላይ፣ እግር ኳስ ሜዳ ላይ ዳኛ ቀይ ወይንም ቢጫ ይሰጣል ተጫዋች ጥፋት ሲያጠፋ እና ተጫዋች መጥቶ እንዲህ እጁን እንዲህ አድርጎ ዳኛው ውሳኔውን እንዲያጤነው፣ ትክክል እንዳልሆነ፣ እኔ ገና የመጀመሪያ ጥፋቴ ነው ወይንም ይሄ ጥፋት ቢጫ አያሰጠኝም፣ ቀይ አያሰጠኝም ብሎ ሲል የሆነ beseech ይባላል ይሄ። Interweave, interweave የተጋመደ፣ የተጠላለፈ ነገር። ለምሳሌ እንደዚህ የተጋመደ የተጠላለፈ ነገር interweave ይባላል። I'm stuffed, I'm stuffed ጠግቤያለሁ፣ ሆዴ ሞልቷል። ከጓደኛ እየጋበዛችሁ ሊሆን ይችላል። ምሳ አብረን እንብላ፣ ቁርስ አብረን እንብላ በሚልበት ሰዓት አይ እኔ ጠግቤያለሁ አይነት I'm stuffed። ይህን ሰውዬ እዩት ለምሳሌ። Skyscraper, skyscraper or high rise, high rise ሰማይ ጠቀስ ፎቅ ወይም ህንፃ፣ ሰማይ ጠቀስ ወይም ሰማይ ጠቀስ ፎቅ ወይም ህንፃ እንዲህ አይነት ማለት ነው። እንዲህ አይነት ትልቅ ፎቅ፣ ሰማይ ጠቀስ ህንፃ ወይም ፎቅ። It's on me, it's on me፣ ከፋይ እኔ ነኝ፣ ጋባዥ እኔ ነኝ። ወጪ ዛሬ በእኔ ነው። ካፌ ሄዳችሁ ሊሆን ይችላል፣ ሆቴል ሄዳችሁ ሊሆን ይችላል። የሆነ ነገር ቡናም፣ ሻይ፣ ማኪያቶ ከተጠቀማችሁ በኋላ አንዱ ሊከፍል ሲል "No፣ ዛሬ በእኔ ነው፣ it's on me today, it's on me" አይነት ነገር። ለምሳሌ ይህን ሰውዬ እዩት። ለልጁ ብር አውጣ፣ እንዴ ዛሬ ከፋይማ እኔ ነኝ ብሎ ብር አውጥቶ እያሳየው አይነት ነው። See off, see off፣ መሰናበት፣ መሸኘት ወደ ጉዞ ማለት እስከ መነሻ፣ እስከ ሂያጁ መንገድ ሂያጅ እስከ መነሻ ድረስ ሸኝቶ መሰናበት ማለት ነው። ለምሳሌ ይቺን ሴትዮ እዩዋት። ልጆቹን ሸኝታ፣ ልጆቹ ትምህርት ቤት እየሄዱ ሊሆን ይችላል። እሷ እየተሰናበተቻቸው ነው እና see off ይባላል። እንግሊዝኛ ቃላት አሁን እኛ እዚህ በተረዳንበት መንገድ ነው የተረጎምናቸው እንጂ የተለያየ ትርጉም ሊኖራቸው ይችላል። ለጅማሮ ያህል ዛሬ በተረጎምንባቸውና ባወቅንባቸው መንገድ ካወቃችኋቸው ወደፊት እውቀታችሁ እየሰፋ ሲሄድ በሌላ መንገድ ሌላ ትርጉምም እንዳላቸው እያወቃችሁ ትሄዳላችሁ ማለት ነው። ለዛሬው በዚህ እናበቃለን። ቻናሉን subscribe አድርጋችሁ አባል ሁኑ እላለሁ። አመሰግናለሁ።